ጤና ይስጥልኝ።
ጤና ይስጥልኝ።
እዛኛው ቢሮአችሁ ሄጄ ነበርና ወደዚህ እንደቀየራችሁ ሰማሁ። አሁን ደውዬ ነበር።
ለእኔ?
አዎ።
አሀ፣ እስኪ ቁጭ በይ። እሺ፣ እንደው ምን እግር ጣለሽ? እንደው ምን ልርዳሽ? እኔና
እንጀራ ፈልጌ ነው።
ህዝቡ እንዳለ እንጀራ ፈላጊ ሆኗል። እናቴ እንዳለ እንጀራ ፈላጊ ሆኗል። እንደው የት ሄደሽ ነው መስራት የፈለግሽው?
አይ እኔ እንኳን እንጀራ የምፈልገው ጋግሮ የሚያስረክበኝ ሰው ነው የምፈልገው።
እና እኔ ሀገር ብሩን እሽከረከራለሁ እኮ። እንጀራ አትይም ታዲያ? እንጀራ ተጋግሮ የሚበላው እንጀራ አትይኝም በግልጽ? እሺ፣ እና ምን አይነት እንጀራ ነው የምትፈልጊው?
ያው እንጀራ ነው እንጀራ።
እኮ ምን አይነት እንጀራ? ብዙ አይነት እንጀራ እኮ አለ። እንግዲህ sample አለኝ፣ አሁን sample አለ። Sample አሳይሻለሁ እናቴ። እንግዲህ በሰላም በልቶ በሰላም ጠጥቶ እኔ ኢትዮጵያዊ ነኝ ኢትዮጵያዊነቴን አከብራለሁ ለሚለው፣ እውነቴን ነው። በሰላም በቃ ላጥ አድርጎ በሰላም ለሚለው ሰውዬ ቆንጆ ሰላማዊ የሆነ እንጀራ ይኸውልሽ።
Okay፣ ይሄ አሁን ጤፍ እንጀራ ነው ማለት ነው።
አዎ በቃ ሰላማዊ ኢትዮጵያዊ ለሆነ፣ እውነቴን ነው። የእውነቱን ሰላማዊ ለሆነ ሰው የሚሰጥ እንጀራ ነው። ቆንጆ እንጀራ ነው። እኔ
እሺ፣ አሁን ጤፍ እንጀራ ነው። እሺ።
ሁለተኛው እንደው ቤቱን በአንድ እግሬ ነው የማቆመው የሚል፣ ከኔ በላይ ዘረኛ የታለ ለሚለው፣ ሁሌ ጸብጸብ ለሚያሰኘው ይኸውልሽ የጀሶ እንጀራ።
እሺ።
ይሄ መፍትሄው ምንድን ነው እናቴ? እበጠብጣለሁ አሸብራለሁ ላለው ሰውዬ አንድ ሁለት ጉርሻ ለቀቅ ብታደርጊበት ሄዶ ከግንብ ጋር አዎ፣ ከግንብ ጋር
የጀሶ እንጀራ ነው። እሺ።
ከአርማታ ጋር ከጅብሰም ጋር በቃ ተይው አልኩሽ እናቴ።
እሺ።
ይሄ እንደ ቻይና የቻይና ዘር ያለብኝ ለሚለው የተደባለቀበት ደግሞ እዛው ሄዶ እንዲፎክር። ይሄ ደግሞ የሩዝ እንጀራ፣ ይሄ ተደባልቆ ይሄ የሩዝ እንጀራ ነው።
ይሄ ደግሞ የሩዝ እንጀራ ነው።
የሩዝ እንጀራ ነው። እዛው እኛ ላይ አይደለም እንቁብጢጢ የሚለው እዛው።
ያው የጀሶውንም አይቼዋለሁኝ እንግዲህ የሩዙንም አይቼዋለሁ። እኔ እንኳን የምፈልገው ንጹህ የጤፍ እንጀራ ነው የምፈልገው። ንጹህ በቃ የጤፍ እንጀራ ነው የምፈልገው።
አዎ፣ ግን ብቻውን ጤፍ ትከስሪያለሽ፣ ግድ የለሽም። ያከስራል። እውነቴን ነው።
አይ ያው እንግዲህ ብከስር ይሻለኛል።
ይሻላል።
አዎ ብከስር ይሻለኛል። ጤፉ ይሻለኛል።
ይሻላል።
አዎ።
ይሻላል።
አዎ።
እውነትሽን ነው።
እውነቴን ነው።
Okay።
ንጹህ የጤፍ እንጀራ ነው የምፈልገው።
ተይ ግድ የለሽም ትከስሪያለሽ። ተይ ግን ግድ የለሽ። እኔ ይኸውልሽ ከፈለግሽ እውነቴን ነው፣ እውነቴን ነው። እኔ አንቺ አሁን ይሄ የጀሶ እንጀራ ነው።
አዎ።
በቃ እኔ adapt አድርጌዋለሁ። ይገርምሻል። ሚጥሚጣ አለኝ፣ check አደርግልሻለሁ። እውነቴን ነው። ሶስቱም እንጀራዎች ይበላሉ። አሁን ለምሳሌ
የጀሶም ይበላል፣ የሩዙም ይበላል።
አዎ ይኸው ጀሶ እንዲያው እኛ ለምደነዋል። አሁን ይሄን ካልበላን እኮ ያዞረናል። እውነቴን ነው። ያ ምርጥ ጀሶ ነው። እውነቴን ነው። ይሄም የጤፉ እውነት ቆንጆ ነው። ጤፉ ልዩነት የላቸውም። ባይዘ ከገባ በኋላ ነው ልዩነቱ የሚመጣው። ውስጥ ነው ስሜቱ ውስጥ ነው። የሩዝም አለ። ይኸው ይሄ ሩዝ ነው። እውነቴን ነው። ሶስቱም ይበላል። እኔ check አድርገሽ እንድትወስጂ እንዳትከስሪብኝ ፈልጌ ነው።
እሺ እንግዲህ ያው ሩዙም ሁሉንም ቆንጆ ሊሆን ይችላል። ለሰውም እንግዲህ ጉዳትም ሊኖረው ይችላል፣ ጥቅምም ሊኖረው ይችላል። እኔ አላውቅም። እኔ ግን የምፈልገው ትክክለኛውን ጤፍ ነው።
አንቺ የሩዙ ደግሞ ይጥማል። አዎ አንቺ እኮ ትክክለኛው ነው የፈለግሽው፣ ግን የሩዙ ራሱ ቆንጆ ነው። አሁን ለምሳሌ
ብከስርም ይሻለኛል፣ ንጹህ ጤፍ ይሻለኛል።
ጤፍ የጤፍ በቀን እሺ ስንት ነው የምፈልጊው ታዲያ?
አዎ። እኔ አሁን በቀን የምፈልገው 300 እንጀራ ነው።
እንግዲህ አንዷ እንጀራ 700 7 ብር ነው የምትሸጠው። እንግዲህ አሁን ለምሳሌ
እሺ አይቀንስማ። በቃ 7 ብር ነው፣ ሁሉም ቦታ እንደዚህ ነው። አዲስ ጀማሪ ስለሆንኩ ስላላወቅኩ።
እኔ አላወጣሁትማ ሂሳቡን፣ ጋጋሪዎቹ ናቸው ያወጡት ሂሳቡን። እንግዲህ ይሄ አንዱ 7 ብር ነው። ከ7 ብር ላይ እኔ 10% አስባለሁ።
Okay።
እንጀራ በመጣልኝ ቁጥር ነው የምከፍለው።
አሁን ብቻ የ300 እንጀራ በሰባት 10፣ አዎ 210 ብር ነው የሚመጣው አጠቃላይ።
እሺ፣ 210 ብሩን አሁን ነው የምከፍለው።
አሁን ተካፋያለሽ። አንቺ ደራቅ ብሎ ራሱ ቆይቷል። 10 ቀን ምናምን ሳይሞላው ይቀራል ብለሽ ነው እንጀራው።
እሺ።
ስለዚህ 210 ብር ትከፍያለሽ።
እሺ።
ከዛ በኋላ በዛውም እንደው manage የሚያደርግሽ ፈልጌ ከሆነም አለው። እውነቴን ነው።
አይ ያው እንግዲህ አዲስ ቤት እንደመሆኑ መጠን manage እንኳን ራሴ ነኝ የማደርገው።
ቤቱን እኮ አላልኩም፣ ቤቱን አላልኩም። እውነቴን ነው። ይሄን የመሰለ ቆንጅና እውነት ይሄን የመሰለ ሰውነት manage የሚያደርግ አያስፈልግም።
አይ እሱንም ራሴው manage አደርጋለሁ። መጀመሪያ ስራው ይቅደም በሚል ነው።
ባል እንኳን የሚመስል አትፈልጊም?
ባል እናንተም ታገናኛላችሁ እንዴ?
ሞልቶ ዋናው ስራችን ምን ሆነ? ወፍራም የሚመስል ቀጭን፣ ቀጭን የሚመስል ወፍራም፣ ረጅም የሚመስል አጭር፣ አጭር የሚመስል ረጅም፣ በሌለ አይነት ባል የለም።
እሺ።
እውነቴን ነው።
አይ ጥሩ እንግዲህ እሱን እንኳን አሁን ስራ ልስራና ልክ ስፈልግ ባሉን እመጣለሁ።
ይሻላል።
አዎ ስፈልግ እመጣለሁ እና ይሄንን እንጀራውን ነው የምፈልገው።
እሺ፣ እንደዚያ ከሆነ
210 ብር ነው ያልከኝ አይደል?
210 ብር ትከፍያለሽ።
እሺ።
እሺ፣ ለቀጣይ customer ሲመጣ መቅመሻ ትሆናለች። እውነቴን ነው።
ይገርማል ግን ጀሶና እንትንም እንጀራ ሆነ አይደል?
እሱ ይገርምሻል እንዴ? እሱ ነው የገረም። አርማታም እንጀራ እኮ አለ፣ የሲሚንቶም እንጀራ አለ።
እንጀራ ሆኖ ግን ይጋገርላቸዋል ሲጋግሩት።
እንዴ እንጀራማ ሆኖ ነው የሚወጣው።
እሺ ይኸው 210።
እሺ ጥሩ።
እግዚአብሔር ይስጥልኝ።
እንግዲህ
በሰዓቱና በእንትኑ ጧት ይምጣልኝ እንጀራ።
በቃ ጠዋት አዝልሻለሁ። ይሄንን እቤትሽ ወስደሽ እንዳሁኑ በሚጥሚጣ ቅመሽው።
እሺ።
እና ያው እኔን የመሰለ ደላላ እዚህ ሰፈር ስለሌለ በደንብ ነው advert ማድረግልሽ። እውነቴን ነው።
እሺ፣ አመሰግናለሁ።
በደንብ ነው። እውነቴን ነው። አዎ ያው የ managing ኡንም ችግር እንመጣለን።
እሺ አመሰግናለሁ።
እሺ እሺ።
እሺ እግዚአብሔር ይስጥልኝ።
ማኔጀር አቤት ይሄን ነበር ማኔጀር መሆን ለዚህ። Bonjour madame.
ምን አልከኝ?
የሀገር ሰው ነሽ ለካ። እኔ እኮ እቺ ሴትዮ የጣሊያን ዝርያ ነው ያላት ወይስ የቻይና ነው ወይስ የኮሪያ ነው እያልኩ ስንት ያልዞርኩበት አለ ብለሽ ነው።
ኧረ እባክህ።
እንዴት ነሽ ታዲያ?
ደህና ነኝ።
ደህና ነሽ?
ደህና ነኝ።
አዎ፣ ሙዚቃውን አስመሰልኩት አይደል? ደህና ነሽ እንዴት ነሽ የሚለው። እኔ የምልሽ ይገርምሻል፣ በአጋጣሚ ሆኖ እንደው አሁን ከፑቲን ጋር የሆነች የቁርስ ቤት ግብዣ ነበረች እና ቅርብ ሰዓት ነው የተመለስኩት እና እንደው ዝም ብዬ ሳልፍ እስቲ ውሃ ነገር ካለ ልጠጣ ብዬ ነበር የገባሁት። ይኸው ውሃ መጠጣት ይቻላል አይደል? ይቻላል። እና ይገርምሻል በዚህ በአራብሳ በኩል አንድ 500 ካሬ የታጠራለኝ። እውነቴን ነው። በዚህ በቃሊቲ በኩል አንድ 500 እንዲሁ የታጠራለኝ። መሀል ከተማ ቦሌ ላይ ለ5 ኮከብ ሆቴል መገንቢያ የሚሆን መሬት ራሱ አለኝ። ልገነባ እየተዘጋጀው ነው። እውነቴን ነው። እና በዛ ላይ ወደ ገጠሩ ወጣ ስትይ ምን የመሰለ የሚታረስ ጋሻ መሬት አለኝ መሰለሽ። እውነቴን ነው። ከእሱ ጠጋ ስትይ ደግሞ ኢትዮጵያ ውስጥ እኔ እንጃ ያለ ካለ፣ እውነቴን ነው፣ እውነት ካለ እኔ እንጃ እንጂ አይኖርም። እውነቴን ነው። ካለ ግን ይሄን ምን የመሰለ፣ እውነቴን ነው፣ ምን የመሰለ ወፍጮ ቤት አለኝ መሰለሽ። እውነቴን ነው። በዛ ላይ ያንቺ ቁንጅና ራሱ ተይው አልኩሽ። ይሄ ቁንጅና እዚህ ሀብት ላይ ተጨምሮበት እና እንደኔ አይነት እድለኛ ማን አለ ብለሽ ነው። በዛ ላይ እውነቴን ነው አንቺ ራሱ የዚህ ሁሉ ሀብት እውነቴን ነው ተቋዳሽ መሆንሽ እኮ በጣም እድለኛ ነሽ። እውነቴን ነው እድለኛ ነሽ። እኔ የምለው ቅድም እዚህ ጋር ተቀምጦ የነበረው ወንድምሽ መሆን አለበት፣ እርግጠኛ ነኝ ወንድምሽ ነው።
አይደለም።
ወንድምሽ አይደለም። በቃ ወንድም ካልሆነ አጎት ይሆናል። ምን ችግር አለ?
አይ አይደለም።
አይደለም። ያው አንዳንዴ በመገመት ስራ ውስጥ ብዙ ጊዜ የሚሳሳቱ ነገሮች አሉ። ይገርምሻል። እውነቴን ነው። በቃ ያው ወንድምም ላይሆን ይችላል፣ አጎትም ላይሆን ይችላል። እኔ just ስለተመሳሰላችሁብኝ ነው እንጂ እኮ እውነቴን ነው። ምን እንደሚመስል ታውቂያለሽ? Bodyguard ሽ ነው የሚመስለው። እውነት ከዚህ በኋላ bodyguard ምናምን አያስፈልግም። እንዴ የኔ መሰለ ሸበላ እያለ እና ከዚህ በኋላ bodyguard አያስፈልግሽም። እሺ አሁን ቤቱም ትንሽ ደስ አይልም። እውነቴን ነው ደስ አይልም። ስለዚህ እንወጣና እዛ ቤት እዚህ ከጎን ማቃት ቆንጆ ቤት አለች። እውነቴን ነው በየአይነት እጋብዝሻለሁ።
ፍቅረኛዬን እየጠበቅኩኝ ነው።
ፍቅረኛ ፍቅረኛ
አዎ ታውቀዋለህ?
ያው ነው ፍቅረኛ እንዴ! ትናንትና ከሶስት ሴት ጋር አይቼዋለሁ። አሁን ለምሳሌ ከትላንት ወዲያ ከአምስት ሴት ጋር አይቼዋለሁ። ለምሳሌ እውነቴን ነው።
የት ታውቀዋለህ?
እዚህ ጋር ቁጭ ብላ አልነበር እንዴ? እንዴት አላውቅም?